ሻሎም፣ ጸጋና ሰላም ይብዛላችሁ። በጌታ ፍቅር ሰላም ብያችኋለሁ። ዛሬ በፊታችሁ ድንቅ መልእክት ይዤ ነው የቀረብኩት። በዚህ መልእክት እንደምትባረኩበት አምናለሁ። አንድ ስፍራ የእግዚአብሔርን ቃል ላንብብላችሁ። እንደዚህ ይላል፣ ከዮሐንስ ወንጌል ምዕራፍ 1 ማለት ነው፣ ከቁጥር 15 ጀምሮ አነብላችኋለሁ። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበርና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነው። መጥምቁ ዮሐንስ ማለት ነው። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳን የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። አይሁድም አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያንን በላኩበት ጊዜ የዮሐንስ ምስክር ይህ ነው። መጥምቁ ዮሐንስ ማለት ነው። ምንድን ነው ያሉት? አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትን ሌዋውያንን በላኩበት ጊዜ የመጥምቁ ዮሐንስ ምስክር ይህ ነው። መሰከረ፣ አልካደምም። እኔ ክርስቶስ አይደለሁም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማነህ? ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ። ነቢዩ ማለት ነቢዩ ኢሳይያስ ማለት ነው። እነሱ ነቢዩ ይላሉ፣ ነቢዩ ኢሳይያስም ማለት ነው። ከዛ እንኪያስ ማነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። በደንብ ስሙ። እንኪያስ ማነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ። ልብ በሉ። እርሱም ነቢዩ ኢሳይያስ እንዳለ፣ ያ ማለት መጽሐፍ እንደሚናገር የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። ታስታውስ እንደሆነ ኢሳይያስ መጽሐፍ ላይ ስለ መጥምቁ ዮሐንስ ይናገራል። ትንቢት ማለት ነው። ገና ዮሐንስ ሳይወለድ ከብዙ ዓመት በፊት የነበረ ሰው ነው ኢሳይያስ ማለት ነው። ነገር ግን ኢሳይያስ ስለ ዮሐንስ፣ ስለ መጥምቁ ዮሐንስ ትንቢት ተናግረዋል። ስለዚህ መጥምቁ ዮሐንስ ምንድን ነው ያለው? ኢሳይያስ እንዳለ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ። አያችሁ፣ መጥምቁ ዮሐንስን በስጋ ሁላችንም እናውቀዋለን። ከአባቱ ካህን ከነበረው ከአባቱ ከዘካርያስ፣ ከእናቱ ደግሞ ከኤልሳቤጥ መካን ትባል የነበረች ሴት ነበረች እሷ። ስለዚህ መካን ይባሉ ነበረና በስተርጅና በተአምራት የተወለደ ሰው እንደሆነ እናውቃለን ሁላችንም፣ መጥምቁ ዮሐንስም ማለት ነው። ነገር ግን እዚህ ቦታ ላይ እኔ ያው እንደምታውቁት አባቴ ዘካርያስ ካህኑ ዘካርያስ ነው፣ እናቴ ደግሞ ኤልሳቤጥ ነች። ይሁዳማ ተራራው አገር ላይ የተወለድኩ ምናምን ብሎ አይደለም ያወራው፣ ስለ ራሱ የተናገረው ማለት ነው። ነቢዩ ኢሳይያስ እንዳለ፣ ያ ማለት መጽሐፍ እንደምለው እንደተጻፈ ስለ እኔ በመጽሐፍ እንደተጻፈ የጌታን መንገድ አዘጋጁ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። ኢሳይያስ ስለ እኔ ጽፏል አለ። ከስንት መቶ ዓመት በፊት ተጽፏል ስለ እኔ። ስለዚህ በመጽሐፍ ስለ እኔ እንደተጻፈ ኢሳይያስ እንዳለ የጌታን መንገድ የሚጠርግ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ ብሎ ነው የመሰከረው። አያችሁ፣ ይህንን ለምን መሰለ ያመጣችሁት? ይህን ሐሳብ ያመጣሁበት ምክንያት ምን እንደሆነ ታውቃላችሁ? ብዙ ክርስቲያኖች፣ ብዙ የጌታ ልጆች ስለ ራሳቸው ያላቸው እውቀት፣ ስለ ራሳቸው ያላቸው መረዳት እንደ እግዚአብሔር ቃል ሳይሆን እንደ ዓለም ስርዓት ነው። አንተ ማነህ፣ አንቺ ማነሽ ተብሎ ሲጠየቁ ያላቸውን ነገር ማንነታቸውን ሲጠየቁ የሚናገሩት ምድራዊ ማንነታቸውን ነው፣ የሚታየውን ማንነታቸውን ነው። ነገር ግን እዚህ ቦታ ላይ ስንመለከት መጥምቁ ዮሐንስ የሚታየው ማንነት የስጋ ማንነቱን ወይም ተፈጥሯዊ ማንነቱን አይደለም ያወራው። እዚህ ቦታ ላይ መጽሐፍ ቅዱስ ስለሱ የሚናገረውን ነው ያወራው። ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ ደቀ መዛሙርትን ጠየቃቸው። ሰዎች ስለ እኔ ማን ይሉኛል? ምን ይላሉ? ማን ይሉኛል የሰውን ልጅ ብሎ ሲጠይቃቸው ደቀ መዛሙርቱ አንዳንዱ ከነቢያት አንዱ ነው ይላሉ፣ አንዳንዱ ኤርሚያስ ይላል፣ አንዳንዱ ነቢዩ ኢሳያስ ይላል፣ አንዳንዱ ኤልያስ ይላል፣ አንዳንዱ መጥምቁ ዮሐንስ ተነስቷል፣ መጥምቁ ዮሐንስ ነው ይላል። እና እንደዚህ ያሉ ነው የሚያወሩት አለ። ሰዎች ስለ ሰው ልጆች ሰዎች ስለ እኔ ምን ይላሉ? እኔን ማን ይሉኛል ብሎ ነው የጠየቀው ጌታ። ተመልከቱ። ስለዚህ ሰዎች ስላንተ እንደዚህ ያሉ ነው የሚያወሩት፣ መጥምቁ ዮሐንስ፣ ኤልያስ፣ ኢሳያስ፣ ነቢዩ ከነቢያት አንዱ ወይ ኤርሚያስ ይሆናል ብሎ ነው የሚያወሩት። እናንተስ የሰውን ልጅ ማን ትላላችሁ? ወይም እናንተስ እኔን ማን ትሉኛላችሁ ብሎ ጌታ ሲጠይቅ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ተመልከቱ። አንተ ክርስቶስ ነህ፣ አንተ የሕያው እግዚአብሔር ልጅ ነህ ብሎ ነው የመሰከረው። እና ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ይህን የገለጠልህ ሥጋና ደም አይደለም፣ በሰማያት የሚኖር አባቴ ነው አለ። አያችሁ፣ ጴጥሮስ ስለ ክርስቶስ መገለጥ ነው ያገኘው። ትክክለኛው ነገር ነው ያወራው። አንተ አባቴ ዮሴፍ ነው፣ እናት ደግሞ ማርያም ነች፣ ወንድሞቹ እነ ይሁዳ እነ ስምዖን ናቸው፣ እህቶችም ደግሞ እነዛ እነ እንትና ናቸው ብሎ አይደለም ያወራው። አያችሁ፣ ጴጥሮስ ስለ ክርስቶስ ትክክለኛው አንተ ክርስቶስ ነህ፣ አንተ መሲሁ ነህ። ክርስቶስ ማለት መሲህ ማለት የተቀባ ማለት ነው። ዓለምን ሊያድን የሚመጣ የእግዚአብሔር ልጅ ማለት ነው ክርስቶስ ማለት። ስለዚህ አንተ ክርስቶስ ነህ፣ የሕያው እግዚአብሔር ልጅ ነህ። ታስታውሳላችሁ፣ መልአኩ ገብርኤል ማርያምን በሚያበስራት ሰዓት ላይ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትየዋለሽ። እኔ ወንድን ስለማላውቅ እንዴት ይሆናል? መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ ከአንቺም የሚወለደው ደግሞ ቅዱሱ የእግዚአብሔር ልጅ ይባላል አለ። ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው የሚባለው አለ መልአኩ። አያችሁ፣ ዮሴፍን ታስታውሳላችሁ? ማቴዎስ መጽሐፍ ምዕራፍ 1 ላይ ማርያም በጸነሰች ጊዜ ጻድቅ ሆኖ ሊገልጣት ስላልወደደ፣ ምክንያቱም already የእሱ እጮኛ ነበረች፣ እጮኛሞች ናቸው። ነገር ግን ሆዷ ገፍቷል፣ እንዳረገዘች አውቀዋል፣ አይተዋል። ስለዚህ ይህ ሰውዬ ጻድቅ ነው፣ እሷን በግልጥ ወይም በዚህ በእኛ በአራዳ ቋንቋ ሊያስከልማት፣ ሊያስፎግራት፣ ሊያጋልጣት አልፈለገም። ከሱ እንዳላረገዘች ከሱ ጋር ምንም አይነት ግንኙነት እንዳላረጉ አውቋል። ነገር ግን አርግዛለች። ስለዚህ እሱ ያሰበው ከሌላ ሰው እንዳረገዘች ነው። አመንዝራለች፣ ዝሙት ሰርታለች ብሎ ነው ያሰበው እሱ። ስለዚህ ነገር ግን ለሰው ማውራት አልፈለገም። ይህንን በራሱ ዝም ብሎ መተው ነው የፈለገውና እሱ ይህን ሲያስብ የጌታ መልአክ በሕልም ተገለጠለት፣ ታየው። ምንድን ነው ያለው? የዳዊት ልጅ ዮሴፍ ሆይ ከእሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ አለው። አያችሁ፣ የጸነሰችው አንተ እንደገመትከው ዝሙት ሰርታ አይደለም፣ አመንዝራ አይደለም፣ ከሌላ ወንድ አይደለም። የጸነሰችው ከመንፈስ ቅዱስ ነው። በእሷ ማፀን ውስጥ ያለው ጽንሱ የመንፈስ ቅዱስ ነው። ያ ማለት የእግዚአብሔር ልጅ ነው ማለት ነው ወገኖቼ። ስለዚህ ጴጥሮስም ሰዎች እኔን ማን ይሉኛል ብሎ ጌታ በሚጠይቃቸው ሰዓት ላይ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ነው የመለሰው። አያችሁ። ስለዚህ ይህን ለምንድን ነው ያመጣሁት መሰላችሁ? እንደ ክርስቲያን እንደመሆናችሁ መጠን፣ አዲስ ፍጥረት እንደመሆናችሁ መጠን፣ በክርስቶስ ኢየሱስ ዳግም የተወለዳችሁ ሰዎች እንደመሆናችሁ መጠን፣ የእግዚአብሔር ልጆች እንደመሆናችሁ መጠን እግዚአብሔር ስለ እናንተ በቃሉ የሚያወራውን ነገር ነው ማውራት ያለባችሁ። አያችሁ፣ የእግዚአብሔር ቃል ሲናገር ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆነዋል። አያችሁ፣ ማንም በክርስቶስ ቢሆን፣ በክርስቶስ መሆን ማለት ጌታ ኢየሱስ ክርስቶስን እንደ ግል አዳኝ ተቀብሎ በዳግም ውልደት ከእግዚአብሔር መወለድ ማለት ነው። ወደ እግዚአብሔር ወደ ክርስቶስ መምጣት ማለት ነው። ስለዚህ አንድ ሰው በክርስቶስ ሆነ ማለት ከአዳም የመጣው ማንነት ተቆርጧል። አሁን ከክርስቶስ የመጣ ማንነት ይቀበላል ማለት ነው። ስለዚህ ዮሐንስ ወንጌል ምዕራፍ 1 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ብሎ እግዚአብሔር ቃል እንደሚያወራ ማለት ነው ወገኖቼ። ስለዚህ ስለ ራሳችሁ ስትጠየቁ እግዚአብሔር በቃሉ የነገራችሁን ነው ማውራት ያለባችሁ ወገኖቼ። ጠላትን ማሸነፍ የምትችሉት፣ ይህን ዓለም ማሸነፍ የምትችሉት እግዚአብሔር በቃሉ የነገራችሁን ማንነት አምናችሁ ያን ማንነት ልታውጁ ይገባል። ስለዚህ ማናችሁ ተብላችሁ ስትጠየቁ ቃሉ ስለ እናንተ የሚያወራውን ልታወሩ ይገባል። በዚያ ሰዓት ላይ ታሸንፋላችሁ ማለት ነው። ሻሎም።